ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ አዲስ ማለዳ ወልቂጤ ዩኒቨርሲቲን በሚመለከት ላሰራጨው መረጃ ዩኒቨርሲቲውንና አንባቢያንን ይቅርታ መጠየቁን፣ ፍርድ ቤቱ በዘመነ ካሴ ጉዳይ የ15 ቀናት የክስ ማዘጋጃ ጊዜ መስጠቱን፣ እንዲሁም በኤርትራ ተጠናክሮ በቀጠለው አፈሳ ምክንያት ቤቶችና የንግድ ድርጅቶች እየታሸጉ ነው ስለመባሉ፣ በተጨማሪም የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ ሚሳኤል ጥቃቶችን ለመከላከል የሚያስችል የአየር መቃወሚያ ለዩክሬን እንደሚሰጡ ስለመግለጻቸው የተመለከቱ መረጃዎችን ይዘናል። በዝርዝር እናስደምጣችኋለን። አብራችሁን ቆዩ። አዲስ ማለዳ ወልቂጤ ዩኒቨርሲቲን በሚመለከት ላሰራጨው መረጃ ዩኒቨርሲቲውንና አንባቢያንን ይቅርታ ጠየቀ። አዲስ ማለዳ በቅጽ 4 ቁጥር 203 መስከረም 14 2015 እትሟ በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑ ተነገረ በሚል ርዕስ የፊት ገጽ ዜና ይዛ መውጣቷ ይታወሳል። ይህንን ተከትሎ ዩኒቨርሲቲው በዜናው ላይ ቅሬታ እንዳለው ለጋዜጣዋ ዝግጅት ክፍልም አሳውቋል። ቅሬታው በዋናነት ዜናው ሚዛናዊ አይደለም የሚል ነበር። አዲስ ማለዳ ዘገባውን ሚዛናዊ ለማድረግ ተቋሙ በድረገጹ ላይ ባስቀመጠው ስልኮች ላይ በተደጋጋሚ በመደወል የሚመለከታቸውን የስራ ኃላፊዎች ለማነጋገር ጥረት አድርጋ ነበር። ነገር ግን የሚመለከታቸውን ኃላፊዎች ለማግኘት የተደረገው ሙከራ እንዳልተሳካ መገለጹም የሚታወስ ነው። ምንም እንኳን ዜናውን ለአንባቢያን ለማድረስ በሚታወቅ የሚዲያ አሰራር ምክንያት የጊዜ እጥረት የነበረበት ቢሆንም፣ የተቋሙን አመራሮች ለማግኘት ተጨማሪ ጊዜ ወስደን የሚመለከታቸው አካላት በጉዳዩ ላይ ያላቸውን አስተያየት ማካተት ተገቢ እንደነበር እናምናለን ያለው አዲስ ማለዳ፣ ይህንን ሳናደርግ ዜናውን ለአንባቢያን በማቅረባችን ዩኒቨርሲቲውንም አንባቢያንንም ይቅርታ እንጠይቃለን ብሏል። በተጨማሪም ጉዳዩ በዜናው ርዕስ ላይ እንደተገለጸው ዩኒቨርሲቲው አውቆ ተቋሙ በዘረጋው ስርዓት በኩል እውቅና ተሰጥቶት ትምህርታቸውን በተቋሙ የትምህርት ክፍሎች ውስጥ ገብተው ላልተማሩ ሰዎች 20 ሺህ ብር ስለከፈሉ ብቻ ዲግሪ እየሰጣቸው እንደሆነ የሚመስል አንደምታ ዜናውን እንደፈጠረ ተረድተናል ብሏል። ነገር ግን በምርመራችን እንዳረጋገጥነው ይህ ስህተት ነው። ዩኒቨርሲቲው ይፋዊ በሆነ መንገድ ሳያውቅና እውቅና ሳይሰጠው በተቋሙ ስም የሚዘጋጁ ሐሰተኛ የትምህርት ማስረጃዎችን አንዳንድ ሰዎች 20 ሺህ ብር በመክፈል እያሰሩ መሆኑን አዲስ ማለዳ በምርመራው አረጋግጣለች ብሏል። የዜናችን ርዕስ ከዘገባው መሰረታዊ ጭብጥ በወጣ መልኩ ዩኒቨርሲቲው በ20 ሺህ ብር ዲግሪ እየሸጠ እንደሆነ አንደምታ በሚፈጥር መልኩ መሰራቱ ስህተት ስለሆነ ዩኒቨርሲቲውንም አንባቢያንንም ይቅርታ እንጠይቃለን ብሏል። ሐሰተኛ የትምህርት ማስረጃ የያዙ ሰዎች በተለያዩ የመንግስትና የግል ተቋማት ውስጥ በስፋት ተቀጥረው ስራ ላይ የሚገኙ መሆኑን መንግስት በተደጋጋሚ በዜና አውታሮቹ እንዳስረዳ ይታወቃል። እነዚህ በሐሰተኛ የትምህርት ማስረጃ ስራ የያዙ ሰዎች ከሕክምና እስከ ትምህርት ተቋማት ውስጥ በስፋት እንደተሰገሰጉም አንባቢያን እንዲያውቁት አዲስ ማለዳ ታስገነዝባለች ብሏል። ይህም አገርን ለሙስናና ብልሹ አሰራር እንደዚሁም ለከፍተኛ የሀብት ብክነትና የፍትሐዊነት እንደዳረገ ግልጽ ነው። በአገራችን የተንሰራፋው ሐሰተኛ የሰነድ ዝግጅት ከትምህርት ዘርፍ በዘለለ በንብረት ባለቤትነት ማረጋገጫ ሰነድ ዝግጅት በስፋት እየተከናወነ ነው ያለው ብሏል። በሐሰተኛ የቤትና መሬት ባለቤትነት ማረጋገጫ ካርታ፣ የመኪና ሊብሬ፣ ሌሎችም የንብረት ባለቤትነት ማረጋገጫ ሰነዶች ምክንያት ለከፍተኛ ኪሳራ የተዳረጉ ዜጎች እንዳሉ የአደባባይ ሀቅ ነው ብሏል በዘገባው። አዲስ ማለዳ ይህንን መሰል ጉዳዮችን በስፋትና በጥልቀት መርምራ ሕዝብን የማሳወቅ ግዴታዋን አጠናክራ እንደምትቀጥልም በዚሁ አጋጣሚ ታሳውቃለች ብሏል። አዲስ ማለዳ ለማህበረሰብ ለውጥ ተግታ የምትሰራ ሚዲያ ናት ያለው ጋዜጣው፣ ለጋዜጠኝነት መርህ፣ የስነ ምግባር እሴትና የሙያ ኃላፊነት ተገዢ የሆነችና በስራዎቿም አቅም በፈቀደ መጠን ሚዛኗን ጠብቃ የምትሰራ ጋዜጣ ናት ብሏል በዘገባው። በዘገባዎቿ ሁሉ ሚዛናዊነትን ማዕከል አድርጋ ተልእኮዋን አጠናክራ እንደምትወጣ የመረጃ ምንጮቿ እንደዚሁም የሚመለከታችሁ ግለሰቦችና ተቋማት መረጃን በፍጥነትና በተሟላ መንገድ ለጋዜጠኞቻችን የመስጠት ኃላፊነታችሁን እንድትወጡ በድጋሚ አደራ ትላለች ብሏል በዛሬ ዘገባው። ከቀናት በፊት ጉዳዩን አስመልክቶ ጋዜጣዊ መግለጫ የሰጠው የወልቂጤ ዩኒቨርሲቲ በአዲስ ማለዳ በኩል የቀረበውን መረጃ መሰረት በማድረግ በአስፈላጊ ሁኔታ ምርመራ ማካሄዱንና የተሰራጨው መረጃ ሐሰት መሆኑን በመግለጽ ጉዳዩን ወደ ፍርድ ቤት በመውሰድ አግባብነት ባለው የሕግ ሂደት እንደሚከታተለው ማስታወቁም የሚታወስ ነው። ፍርድ ቤቱ በዘመነ ካሴ ጉዳይ የ15 ቀናት የክስ ማዘጋጃ ጊዜ ሰጠ።
የአማራ ክልል ሕግ ማስከበር በሚል ሲፈልገው የነበረውን አቶ ዘመነ ካሴን ከሳምንታት በፊት በባህር ዳር ከተማ በቁጥጥር ስር መዋሉ ይታወቃል። አቶ ዘመነ ካሴ በእስር ቤት ሆኖ የፍርድ ሂደቱን እየተከታተለ የሚገኝ ሲሆን በተለያዩ ቀናት ፍርድ ቤት ቀርቦ የተጠረጠረበትን ጉዳይ በመከታተል ላይ የሚገኝ ሲሆን በዛሬው ዕለትም ፍርድ ቤት ቀርቦ የነበረ መሆኑ ተገልጿል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ ላይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ፈቅዷል። የዘመነ ካሴ ጠበቃ የሆኑት በመሉ ታደሰ፣ ህሩይ ባየና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ይሁን እንጂ ለአቃቢ ሕግ የተሰጠው 15 ቀናት አቃቢ ሕግ በችሎት ጥያቄ አቅርቦ የተሰጠ ሳይሆን ተከራካሪዎቹ ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ መሆኑ ተዘግቧል። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አስረስ አማረ የአቃቢ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎቹ ሳይደርስ በሚያስፈልገው የጊዜ መጠን ላይ ምክክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤት የማይጠበቅ ብይንና የችሎት አመራር ነው ብለዋል። በከፍተኛ ፍርድ ቤት የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረባቸውም ተገልጿል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው አቶ ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ሕገ ወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ መሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። ይህ በእንዲህ እንዳለ የባልደራሱ አቶ ስንታየው ቸኮል በቡራዩ ከፍተኛ ፍርድ ቤት ዛሬ ጊዜ ቀጠሮ የነበራቸው ሲሆን ነገር ግን ፖሊስ በዛሬው ዕለት ችሎት ሳያቀርበው መቅረቱን የአቶ ስንታየው ቸኮል ቤተሰቦች ለአባይ ቴሌቪዥን በሰጡት መረጃ ገልጸዋል። በኤርትራ ተጠናክሮ በቀጠለው አፈሳ ምክንያት ቤቶችና የንግድ ድርጅቶች እየታሸጉ መሆኑ ተገለጸ። በቅርቡ በኤርትራ መንግስት ያቀረበውን የክተት ጥሪ ተከትሎ እየተካሄደ ያለው አፈሳ በተጠናከረ ሁኔታ እንደቀጠለ ምንጮች ተናግረዋል። በኤርትራ በተለይም በአስመራና በሌሎች አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻ፣ የንግድና የመኖሪያ ቤቶችን ማሸግ እንዲሁም ተሽከርካሪዎችን ማስቆም በስፋት እየታየ መሆኑን ምንጮችን ጠቅሶ ቢቢሲ ዘግቧል። ከዚሁ ጋር ተያይዞም መንግስት ያወጣውን ጥሪ ተግባራዊ ያላደረጉ ሰዎችን የማፈሱ ተግባር በተጠናከረ ሁኔታ እየተፈጸመ መሆኑን አስረድተዋል። በዚህ ሰፊ ዘመቻ ከሰራዊቱ የከዱና የተጠባባቂ ኃይል አባላት ወደ ግንባር እንዲከቱ ለቀረበው ጥሪ ምላሽ ያልሰጡትን ለማደን ነው በማለት ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ ምንጮች ለቢቢሲ ገልጸዋል። በሌላ በኩል ልጆቻቸው በብሔራዊ አገልግሎት ስልጠና ያልተሳተፉ ቤተሰቦች ልጆቻቸው የሚጠበቅባቸውን ግዴታ እንዲወጡ ካላስረከቡ ቤታቸው እንደሚታሸግም ተነግሯል። በርካታ ወጣቶችና ለረጅም ጊዜ በህመም ላይ ያሉ ግለሰቦች ሳይቀር ወላጆቻቸው ከሚሰቃዩና መኖሪያ ቤታቸው ከሚታሸጉ በሚል ወደ ሰራዊቱ እየተቀላቀሉ መሆኑም ተገልጿል። በዚህ ውስጥ ለመሳተፍ ፈቃደኛ ያልሆኑት ደግሞ በየኮረብታና በየሸለቆው ተደብቀው እንደሚገኙ በተለያዩ የኤርትራ አካባቢዎች የሚገኙ ነዋሪዎች አስረድተዋል። ኤርትራ በቅርቡ ዕድሜያቸው ከ55 ዓመት በታች የሆኑ የአገሪቱ ተጠባባቂ ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ መንግስት ጥሪ ማቅረቡ ይታወሳል። በዚህም በአገሪቱ ውስጥ የሚገኙና ከመደበኛው ሰራዊት ውጪ ያሉ የተጠባባቂ ኃይል አባላት ወደ ጦር ግንባር እንዲከቱም ተነግሯቸዋል። ነገር ግን የኤርትራ የማስታወቂያ ሚኒስተር የሆኑት አቶ የማነ ገብረ መስቀል ለአንድ የጀርመን ድረገጽ እንደተናገሩት ለተጠባባቂው ኃይል የቀረበው ጥሪ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ብለዋል። ሚኒስትሩ ጨምረው መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል በማለት የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ሲሉ አስተባብለዋል። ሆኖም እድሜያቸው ከ55 ዓመት በታች ብቻ ሳይሆን 60ና ከዛ በላይ የሆኑ የእድሜ ባለጸጎች ሳይቀር እንዲቀላቀሉ መገደዳቸውን የቢቢሲ ምንጮች ይናገራሉ። ከእነዚህ በተጨማሪም ጥሪውን ያልተቀበሉ ሴቶችም ጭምር እየታፈሱና መንገላታት እየተፈጸመባቸው መሆኑ ተገልጿል። ከዚህ በፊት ኤርትራ ውስጥ አፈሳ የተለመደ ነገር ቢሆንም በአብዛኛዎቹ አጋጣሚዎች ግን ሴቶችን የሚያስገድድ አልነበረም። በአሁኑ ወቅት ግን ሁኔታዎች ተቀይረዋል የሚሉት ነዋሪዎች ሴቶችን በግዴታ እየተያዙ ነው ሲሉ ገልጸዋል።
የአፈሳውን አስከፊነት የሚናገሩት ነዋሪዎች እንዳስረዱት የጤና እክል ያለባቸው ነዋሪዎች በአንዳንድ የአስመራ ከተማ አስተዳደራዊ ጽሕፈት ቤት የሕክምና ማስረጃቸውን ቢያቀርቡም ጉዳያችሁ እዚያው ይታያል በማለት በድንገት መኪና ላይ ተጭነው ተወስደዋል ሲሉ ለቢቢሲ ተናግረዋል። በፌዴራል መንግስትና በትግራይ ኃይሎች መካከል በተቀሰቀሰው ጦርነት ተሳትፏል እየተባለ ወቀሳ የሚቀርብበትና የትግራይን የተወሰኑ ስፍራዎች ተቆጣጥሮ እንዳለ የሚገለጸው የኤርትራ ጦር በመድፈር፣ በዘፈቀደ ግድያና በጦር ወንጀል እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎች ጥሰቶች ትግራይ ውስጥ እንደፈጸመ በርካታ ሪፖርቶች ሲወጡ ቆይተዋል። በተለይም የጦርነቱ ማገርሸትን ተከትሎ በሁሉም የኤርትራ አካባቢዎች በወጣቶች ላይ የሚደርሰው የግዳጅ አፈሳ ተጠናክሮ መቀጠሉን፣ የመኖሪያ ቤቶቻቸውን በማሸግ የንግድና ሌሎች የፈቃድና መረጃዎችን እንደሚወስዱባቸው በማስፈራራት በተጨማሪም ተግባራዊ በማድረግ ህዝቡ እየተንገላታ እንደሚገኝ በኤርትራ ያሉ ነዋሪዎች ለቢቢሲ ተናግረዋል። ዛሬ ላይ ያልዘመተ ወይም ልጆቹን እንዳይዘምቱ የደበቀ አሊያም እንዲደበቁ የተባበረ ከባድ አገራዊ ክህደት እንደፈጸመ ነው የሚቆጠረው እያሉ እንደሚያስፈራሩም ምንጮች መናገራቸውን ቢቢሲ ዘግቧል። ፕሬዝዳንት ባይደን የሩሲያ ሚሳኤል ጥቃቶችን ለመከላከል የሚያስችል የአየር መቃወሚያ ለዩክሬን እንደሚሰጡ ቃል ገቡ። ሩሲያ የኔ ወዳጅ አይደሉም ያለቻቸው ሀገራት በግዛቷ እንዳያልፉ እገዳ ጥላለች። ሩሲያ ወደ ዩክሬን ግዛት ለልዩ ዘመቻ በሚል ተልዕኮ ከላከችና ከዩክሬን ጋር የቀጥታ ጦርነት ከገጠሙበት ጊዜ ጀምሮ በሞስኮ ላይ ከ6000 በላይ ማዕቀቦች ተጥለዋል። ሩሲያ በበኩሏ ማዕቀብ በጣሉባት በአሜሪካና ሌሎች የምዕራባውያን ሀገራት ላይ የአጸፋ እርምጃ ስትወስድ ቆይታለች። በሩሲያ ከተወሰዱ ማዕቀቦች መካከል የሞስኮ ወዳጅ አይደሉም ካለቻቸው ሀገራት ጋር በሩቢል መገበያየት፣ የነዳጅ ንግዶቿን መቀነስ፣ ማዕቀብ መጣልና ሌሎችም ይጠቀሳሉ። ምዕራባውያን ሀገራት በሩሲያ ላይ ማዕቀባቸውን መጣል የቀጠሉ ሲሆን በተለይም በህዝበ ውሳኔ በዩክሬን ስር የነበሩ አራት ግዛቶችን ወደ ሩሲያ ከተቀላቀሉ ጀምሮ ማዕቀቦች እየተጣሉባት ይገኛሉ። ሩሲያ በበኩሏ ለዚህ ማዕቀብ ምላሽ የሚሆን ወዳጅ አይደሉም በተባሉ ሀገራት ላይ የጉዞ እገዳ መጣሏን አስታውቃለች። ብሪታንያ፣ ኖርዌይ፣ ዩክሬንና ሌሎች ሀገራት በሩሲያ የጉዞ እገዳ የተጣለባቸው ሀገራት ሲሆኑ እነዚህ ሀገራት በሩሲያ ግዛት ውስጥ የጭነት አገልግሎት እንዳያደርጉ መከልከላቸውንም ሮይተርስ ዘግቧል። ዩክሬን ክሪሚያን ከተቀረው የሩሲያ አካባቢዎች የሚያስተሳስረውን ዋና ድልድይ ላይ ባሳለፍነው ቅዳሜ ጉዳት ማድረሷን ተከትሎ ሞስኮ በትናንትናው ዕለት ከ80 በላይ የሚሳኤል ጥቃቶችን አድርጋለች። በዚህ የሚሳኤል ጥቃት የዩክሬን ዋና ዋና ከተሞች የተጎዱ ሲሆን ወታደራዊ ተቋማትና የኃይል መሰረተ ልማቶች ከአገልግሎት ውጪ ሆነዋል። የሩሲያን ጥቃት አሜሪካንን ጨምሮ በርካታ ሀገራት ያወገዙ ሲሆን ለዩክሬን ተጨማሪ የጦር መሳሪያ ድጋፍ እንደሚያደርጉም ቃል ገብተዋል። አሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ሩሲያ በዩክሬን ላይ የወሰደችው የበቀል ጥቃትን አውግዘዋል። የአሜሪካው ፕሬዝዳንት ጆ ባይደን በዩክሬን በሚገኙ ከተሞች ላይ በሩሲያ የተፈጸመውን የሚሳኤል ጥቃት አሜሪካ በጽኑ ታወግዛለች ብለዋል። ድርጊቱ የቪላዲሚር ፑቲን በዩክሬን ሕዝብ ላይ ያለው ፍጹም ጭካኔን ያሳያል ያሉት ፕሬዝዳንቱ መንግስታቸው ለዩክሬን የሚደረገውን ወታደራዊ ድጋፍ አጠናክራ እንደምትቀጥል ተናግረዋል። ዩክሬን ከእንዲህ አይነቱ ጥቃት ራሷን መከላከል የሚያስችላትን የአየር መቃወሚያ ከአሜሪካ እንደሚሰጣትም ቃል ገብተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬስ በበኩላቸው በሩሲያ የአየር ጥቃት ክፉኛ ደንግጫለሁ ብለዋል። ዋና ጸሐፊው ጥቃቱ ተቀባይነት የሌለው፣ ጦርነቱን የሚያባብስና እንደ ሁልጊዜው ሲቪሎች ከፍተኛውን ዋጋ እየከፈሉ ያሉበት አሳዛኝ ድርጊት ነውም ብለዋል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌየን ሩሲያ በዩክሬን ላይ ያደረሰችው ጥቃት አስደንጋጭ መሆኑን ሲገልጹ፣ የአውሮፓ ምክር ቤት ፕሬዝዳንት ቻርለስ ሚሼል በበኩላቸው የሩሲያ ድርጊት የጦር ወንጀል ነው በማለት ፈርጀውታል። ቻይናና ህንድ ከሌሎቹ በተለየ መልኩ ሁለቱ ወገኖች ሁኔታውን ከማባባስ እንዲቆጠቡ መክረዋል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በበኩላቸው ድርጊቱ ዩክሬን ባለፈው ቅዳሜ በክሪሚያ ድልድይ ላይ ላደረሰችው የሽብር ጥቃት በቀል እርምጃ ነው ብለዋል። ዩክሬን በአንድ ቀን ብቻ ከሩሲያ 83 ሚሳኤሎች መተኮሳቸውንና ከእነዚህም ውስጥ 43ቱ መቀልበሳቸውን ተናግራለች። በትናንቱ ተከታታይ የሚሳኤል ጥቃት በትንሹ 14 ሰዎች የተገደሉ ሲሆን 97 የሚሆኑት ደግሞ ቆስለዋል ተብሏል። ፕሬዝዳንት ቪላዲሚር ፑቲን የቱርክ ፕሬዝዳንት ጣይብ ኤርዶጋንን በዚህ ሳምንት ሊያነጋግሩ እንደሚችሉ ሮይተርስ ዘግቧል። ቱርክ በሩሲያና በምዕራቡ ዓለም መካከል በዩክሬን ጉዳይ የሚደረጉ ውይይቶችን ለማስተናገድ ባቀረበችው ሀሳብ ላይ ፑቲንና ኤርዶጋን ሊወያዩ ይችላሉ ሲል ክሬምሊን አስታውቋል። ፑቲንና ኤርዶዋን በዚህ ሳምንት ካዛኪስታንን ይጎበኛሉ ተብሎም ይጠበቃል። ከሞስኮና ኪየቭ ጋር የጠበቀ ግንኙነት ያላት ቱርክ በግጭቱ ውስጥ አስታራቂ ሆናም ታይታለች።
ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።